ማህበራዊ ርቀታችንን እንጠብቅ፣ አንጠጋጋ። እጃችን
እንደ ሌሎች የሀገራችን ከተሞች ሁሉ የአምቦ ከተማም ትኩረቷን ጊዜ አመጣሽ ዓለምን እያስጨነቀ ያለውን የኮሮና ቫይረስን መከላከል ላይ አድርጋለች። የከተማው አጠቃላይ እንቅስቃሴ እንደ ወትሮ አይደለም። እዚህም እዚያ የሚታዩ የነበሩ ባጃጅ ተሽከርካሪዎችም አሁን የሉም። የንግድ ተቋማት ቀድሞ ከነበራቸው ሙቀትና ድምቀት ጎድሏል። የከተማ ወጣቶች ስለ ቫይረሱም ምንነትና መከላከያ መንገዶች እጅ በማስታጠብ ማስተማር ላይ ተጠምዷል። ነዋሪውም በመከላከል ሂደቱ በጥረቱ እንደቀጠለ ነው።
ለመከላከል እንደ ግል እንደ ማህበርም እየሰራን ነው የምንገኘው። በአካባቢያችንም ወጣ ብለንም በምንሰራበት የስራ አካባቢ እጅ በማስታጠብ፣ ሳኒታይዘር በማቅረብ እየሰራን ነው የምንገኘው።
ህዝቡ በተቻለ መጠን እጁም እየታጠበ ነው። ሁሉም ነገርም እየደረገ ነው። እርስ በረሱም የተወሰኑ ሰዎች ናቸው እንጂ ሰው ተራርቆም እየሄደ ነው።
የከተማ አስተዳደሩ ከንቲባ ሳህሉ ድሪብሳ ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ እንደገለጹት፣ የከተማ አስተዳደሩ አጋላጭ ሁኔታዎች ላይ ውሳኔ ከማሳለፍ ጀምሮ ግንዛቤን ከመፍጠር ባለፈም ቫይረሱ የመስፋፋት እድል ቢኖረው በሚል የማቆያ ስፍራዎችን የማዘጋጀት ስራዎችን እየሰራ ነው።
ችግር ከመጣ ደግሞ isolation center እና ሆስፒታልም ተዘጋጅቶ ሐኪምም ባለሙያም እዛ ላይ ready ሆኖ እንዲዘጋጅ አድርገናል። አንድ isolation center አዘጋጅተን ሌላ ሆስፒታልም ችግር ካጋጠመን ብለን አዘጋጅተናል። በተጨማሪም ከዩኒቨርሲቲ ጋር ተባብረን አንድ ካምፓስም ለጊዜው እንዲዘጋጅ አድርገን እየሰራን ነው።
የከተማ አስተዳደሩ ከዚህ ቀደም ጽኑ ህሙማንን ሲያስተናግዱ የነበሩ በአምቦ ጤና ጣቢያ ያሉ 40 ህመምተኞችን ማስተናገድ የሚችሉ ክፍሎች እንዲሁም በአምቦ ዩኒቨርሲቲ አንደኛው ካምፓስ ሁለት ብሎኮች ላይ ያሉ የተማሪዎች መኖሪያ የነበሩና 200 ሰዎችን መያዝ የሚችሉ ክፍሎች እየተዘጋጁ እንዳሉ ፋና ቴሌቪዥን በስፍራው በነበረው ቅኝት ተመልክቷል። በከተማዋ ትራንስፖርት ሰጪ ተሽከርካሪዎች የተሳፋሪዎችን ቁጥር በግማሽ እንዲቀንሱ ተደርጓል። የንግድና አገልግሎት መስጫ ተቋማትም ለቫይረሱ አጋላጭ ሁኔታዎችን በቀነሰ አግባብ እንዲሰሩ የንጽህና መጠበቂያዎችንም እንዲያቀርቡ አቅጣጫ ተቀምጧል። ግንዛቤውን ለመፍጠር እየተሰራ ቢሆንም አሁንም ርቀትን ያለመጠበቅ፣ ንጽህናን አለመከታተል ችግር መኖሩን ፋና ቴሌቪዥን በስፍራው በነበረው ቅኝት ለመታዘብ ችሏል። በተለምዶ አራዳ ገበያ በሚባለው የገበያ ስፍራ ሰዎች ተጠጋግተውና ተፋፍገው መገበያየታቸውን ቀጥሏል። በካፍቴሪያና ምግብ ቤቶች አካባቢም ተመሳሳይ ችግር አለ። ቸልተኝነቱ እንደሰፋ ነዋሪዎቹም ምስክር ናቸው።
ከደህንነት ጋር ተያይዞ በጣም ግማሹ እኔ ሰርቼ እየበላው እሞታለሁ እንጂ ቤቴ ቁጭ ብዬ አልሞትም ይላል እና ግንዛቤ በጣም ይቀራል። በጣም አስጊ ነው። እግዚአብሔር ካልረዳን I don't know፣ በጣም ይከብዳል።
ህብረተሰቡ ብዙም ግንዛቤው አልገባውም። ማለት ያው ፈጣሪ እንደሚያርገኝ ያርገኝ ነው። አሁን አራዳ ገበያ ብትሄድ ህብረተሰቡ ዝም ብሎ ያለ ምንም መከላከል ሲገበያይ ነው የምታየው።
መሀል ከተማ ላይ በሰፈር ውስጥ ብትሄድ ምንም አይነት ህጻናቶች አንድ ላይ ነው የሚጫወቱት። ህብረተሰቡ አብሮ ቡና ይጠጣል፣ አብሮ ይበላል፣ አብሮ ይጠጣል፣ አብሮ ይሄዳል። ምንም አይነት ጥንቃቄዎች አይደረጉም። በአጠቃላይ ሲያስታውሰው ብቻ ደንግጦ የመራቅ ነው እንጂ አጋጣሚ ሰው በበዛበት ቦታ ላይም ባልበዛበት ቦታ ላይ እኔ መራራቅን አላየሁም።
ተጠብቋል ህዝቡ ብለን ብዬ የምናገረው ነገር የለው። ክፍተት አለ፣ አለመቀራረብ አለ። አሁንም ይቀራረባሉ። የሚበላበት ቁርስ የተለያዩ ቦታ ሰው ተቀራርቦ አንድ ላይ የሚበላበት አንዳንድ ስፍራ እናያለን። ይሄ ትክክል አይደለም።
በእርግጥ የከተማ አስተዳደሩ የገበያ ስፍራዎች ላይ የማስተካከያ እርምጃ የመውሰድ ሀሳብ እንዳለው ከንቲባ ሳህሉ ድሪብሳ ነግረውናል። ህዝቡን የማስተማርና የማንቃት ስራዎችም እንደቀጠሉ ናቸው። በዚህ መሃል ግን በተቀዛቀዘው እንቅስቃሴ ለችግር የተጋለጡ ወገኖችን ለመርዳት ድጋፍ የማሰባሰቡ ስራም ተጠናክሮ ቀጥሏል ብሏል ከንቲባ ሳህሉ ድሪብሳም።
ገቢ ለሌላቸው እንዲሆን 100 ኩንታል ያቀርቡ አሉ ዱቄት በየደረጃው እስከ 10 30 ኩንታል በአንድ መጋዘን ሰብስበናል። አሁን አላከፋፈልንም።
የባለሀብቱ ድጋፍ ህንፃዎቻቸውንም አሳልፈው የሰጡ ካሉባቸው ከተሞች አንጻር ዝቅተኛ ቢሆንም የቤት ኪራይ መቀነስ አሊያም መተውን ጨምሮ ህብረተሰቡ እርስ በርሱ የሚያደርገው መደጋገፍ ተስፋ ሰጪ ነው። እንደ ከንቲባው ሀሳብ ካለው ፍላጎት አንጻር ድጋፉ ከዚህ በኋላ ሊሰፋ እንደሚችል ይጠበቃል። የቀጥታ ቫይረሱን የመከላከል ስራው ግን አሁንም በበቂ መንገድ ስራን የሚጠይቅ ነው። ራሳችንን ለራሳችንም ለሌሎችም ስንል እንጠብቅ፣ ተማጽኗችንም ወደ ፈጣሪ ይሁን የነዋሪዎቹ ማሳሰቢያ አዘል መልእክት ነው።
ስራ በቂም አይደለም፣ ይጎላል፣ ይጎላል፣ አለመጠባበቅ ይጎላል። እነዚህ ጀበና ቡናዎች እና በመንገድ ላይ የሚመገቡ ሰዎች ይሄንን ቢያስተካክሉ፣ ቢሰሙ፣ ለሬ ሳይሆን ለራሳችሁ፣ ለሰው ሰው ለራሱን ጥንቃቄ ሲያደርግ ለራሱ አይደለም፣ ለሕዝብ ለሀገሪቷ ነው።
በጣም ጥንቃቄ ይፈልጋል። ከጥንቃቄ ጋር ደግሞ ወደ ፈጣሪ ልባችንን በልባችን በንጹህ ልብ መመለስና ይቅር በለን ማለትን ይፈልጋል።